ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንዶች እነዚህን 6 ህጎች በአግባቡ የምተገብር ሴት ከልባቸው ያከብራሉ እያለን የምንማማር ይሆናል። ከወንድ ልጅ እንዴት በቀላሉ አክብሮት ማግኘት እንዳለብሽ ማወቅ የምትፈልጊ ከሆነ ይሄ ትክክለኛው ትምህርት ነው፣ ትክክለኛው ቦታ ነው ያለሽው። ስለዚህ በዛሬው ትምህርታችን ሴት ልጅ ወደ ህይወቷ ከመጣው ወንድ የሚገባትንና የሚመጥናትን እውነተኛ ክብር ማግኘት የምትችልባቸውን ወይም የሚያስገኙላትን 6 ህጎች አንድ ባንድ እንመለከታለን። እነዚህ ዛሬ የምንመለከታቸው ህጎች ለብዙ ዘመናት አገልግሎት ላይ ውለው ውጤታማነታቸውና ዘመናዊ ሽርነታቸው የተመሰከረላቸው ናቸው። ስለዚህ አሁን በቀጥታ ወደ ህጎቹ እንሄዳለን። ህግ 1፣ ራስሽን አክብሪ። የፍቅር አጋርሽ የሚሰጥሽ ከበሬታ ሳይሸራረፍ እንዲደርስሽ የምትፈልጊ ከሆነ ራስሽን ማክበር የመጀመሪያውና የሁሉም ህጎች መሰረት ነው። ራስን ስለማክበር ከዚህ በፊት በጣም በተደጋጋሚ በጣም ብዙ ጊዜ እንደሰማሽ እርግጠኛ ነኝ። እኔም ደግሜ ደጋግሜ የምነግርሽ ነገር ይሄንኑ ነው። የቀሩት 5 ህጎች እንኳን የሚመሰረቱት እዚህ ህግ ላይ ነው፣ ራስን ማክበር ላይ ነው። ለራስሽ ክብር ሲኖርሽ በራስ መተማመንሽ አብሮ ከፍ ይላል። ይሄ ደግሞ ወንዶች ሴት ልጅ ላይ ማየት ከሚፈልጓቸው ነገሮች ሁሉ ትልቁና ዋነኛው ነው። Then ራሷን የምታከብር ሴት ምን አይነት ሴት ናት ብለሽ የጠየቅሽኝ እንደሆን መልሱ ምን መሰለሽ? ዋጋዋን ጠንቅቃ የምታውቅና ለራሷ መልካም አመለካከት ያላት ሴት ማለት ነው። ራሷን የምታከብር ሴት ላመነችበት ነገር የማንንም ምስክርነት፣ የማንንም ድጋፍ፣ የማንንም ማረጋገጫ፣ የማንንም ጭብጨባ አትጠብቅም። ዓለም ከእሷ በተቃራኒው ቢቆም እንኳን እሷ ካመነችበት ከአቋሟ ፍንክች አትልም። ስለ ራሷ የሚሰማትን ስሜት ውጫዊ ሁኔታዎች እንዲወስኑላት አትፈቅድም። በፍጹም ራሷን አትዋሽም። ከሚገባት በታች ለሆነ ነገር ቁጭ ብላ መደራደርን ምርጫዋ አታደርግም። እንደዚህ አይነት ነገር ላይ ጊዜዋን አታባክንም። ስለዚህ ዋጋሽን ማወቅና ከዛ ባነሰ መልኩ ማንም እንዳይቀርብሽ ማድረግ ራስን የማክበር አንዱ መገለጫ ነው። ከምትወጂው ልጅም ተገቢውን ከበሬታ ለማግኘት የመጀመሪያው ነገር ራስሽን ማክበር መቻልሽ ነው። ይህን ማድረግ ከቻልሽ ብቻ ያም ሰው እንደ ንግስት ይመለከትሻል፣ ወይም ደግሞ በሚገባሽና ራስሽን ባከበርሽው ልክ እሱም ያከብርሻል። ሁለተኛው ህግ የሚሰማሽን ነገር መናገር። ይህ ህግ ጨዋታውን በሙሉ የመቀየር ጉልበት ያለው ህግ ነው። ወንዶች የሚሰማትን ስሜት ፊት ለፊት የምትናገር ሴት በጣም ከምነግርሽ በላይ አብዝተው ይወዳሉ። ከዚህ በተጨማሪ አንቺም በዚህ በግልጸኝነትሽ ሐሳብሽን በአግባቡ የማስረዳት አቅምሽን ማሳየት ትችይበታለሽ። ወንድ ልጅ በሚያወራው ነገር ሁሉ የምትስማማ ወይም ደግሞ ዝም ብላ እሺ የምትል ሴት አይወድም። ወንዶች እውነቱን በግልጽና በድፍረት የምትናገር ሴት ከልባቸው ይወዳሉ፣ በጣም ትመቻቸዋለች። ያቺ ሴት ምንም እንኳን በሐሳቡ ባትስማማም ግልጸኝነቷና የአቋም ሰው መሆኗ እንዲወዳትና እንዲያከብራት ያስገድደዋል። እዚህ ጋር ግን አንድ ነገር ልብ እንድትይ እፈልጋለሁ። ሐሳብን በነጻነት መናገር ማለት ስርዓት ባጣ መልኩ ነገሮችን ማንጸባረቅ ማለት ወይም ደግሞ ብልግና የተሞላበት አይነት አገላለጽ ማለት እንዳልሆነ ተረጂኝ። ስለዚህ ግልጽና ግልብ የተባሉ ነገሮች በጣም የተራራቁ ጉዳዮች እንደሆኑ ልታሰምሪበት ይገባል። ከዚህ በዘለለ ግን የሚሰማሽን ስሜት በግልጽ ስትናገሪ ከወንድ ልጅ አክብሮት ከማግኘት በዘለለ ነገ ከነገ ወዲያ ፈንድቶ ያዋርደኛል ብለሽ የምትፈሪው ጉዳይ ስለማይኖር ሁሌም ከስጋት ነፃ የሆነ ህይወት መምራት ያስችልሻል። ህግ 3 ምን መሰለሽ? ገደብ ይኑርሽ። አሁን እንግዲህ አንድ ጠንከር ወዳለ ህግ ደርሰናል። በዚህ ህግ መሰረት ዙሪያሽን በቀላሉ ሊደፈሩና ሊጣሱ እንዳይችሉ በሚያደርጉ ቀይ መስመሮች ስለማጠር ልናወራ ነው። And ይህን ህግ በትክክል መተግበር ከቻልሽ በህይወትሽ በጣም ታምራዊ፣ በጣም አስደናቂ አይነት አክብሮት መጉረፍ ይጀምራል። ይህንን ለማግኘት ደግሞ ቁልፍ ጉዳይ ያለው ገደብ ማበጀት ላይ ነው። የሚመቻትን ነገር በግልጽ የምታውቅ፣ የማያስደስታትን ነገር የለየች፣ የማትፈልገው ነገር መቼም እንዲሆን የማትፈቅድ ሴት ወንዶች በፍርሃትና በመንቀጥቀጥ ያከብሯታል። ይሄም ዋጋሽን በትክክል እንደምትረጂና በማንም ግፊትና ይሉኝታ እንደማትመሪ ቅልብጭ አድርጎ የሚያሳይ ነው። ገደብ ማበጀት ከፍቅር አጋርሽ ከሚያስገኝልሽ አክብሮት በተጨማሪ በሌሎች ሰዎች ዘንድም በጣም የተከበርሽና የታፈርሽ እንድትሆኝ ያደርግሻል። So ገደብ ማበጀት የሚለውን ሀሳብ ጠቅለል ስናደርገው በፍጹም የማትደራደሪባቸውና ተጥሰው ሲገኙ የማትታገሻቸውን ጉዳዮች በግልጽ ማስቀመጥ ማለት ነው። ከዚህ በተጨማሪ ማንም እንዲጠመዝዝሽ አለመፍቀድ፣ ማንም እንዳሻው እንዲዘውርሽ አለመሆን፣ ከማንም ቀድመሽ ለራስሽ ጥብቅና እንደምትቆሚ ማሳየት፣ እነዚህም ገደብ ማበጀትን በተወሰነ መልኩ የሚገልጹ ጉዳዮች ናቸው። ስለዚህ በፍቅር ሕይወትሽ ጤናማ የሆነ ገደብ ስታበጂ ከሚያስገኝልሽ ከበሬታ በዘለለ በጣም ጤነኛ፣ በጣም ደስተኛ የሆነ የፍቅር ሕይወት እንድትገነቢ ያስችልሻል። አራተኛው ሕግ የራስሽን መንገድ ሂጂ የሚለው ነው። እዚህ ጋር አንድ ነገር ልንገርሽ። ሴቶች በወንዶች መንደር ክፉኛ ከምትታሙበት ነገር አንዱ ምን እንደምትፈልጉ አታውቁም የሚል ነው። ወንዶች ደግሞ የምትፈልገውን ነገር ጠንቅቃ የምታውቅና ፍላጎቷንም በእጇ ለማስገባት በድፍረት የምትጓዝ ሴት አብዝተው ይወዳሉ። ስለዚህ ማንም ሰው በሕይወትሽ እጅሽን ይዞ የሆነ መንገድ እንዲመራሽ፣ እንዲያድርጊ እንዲያታድርጊ እያለ ሀሳቡን እንዲጭንብሽ አትፍቀጂ። ያኔ ከምትወጂው ልጅ እውነተኛ ክብር፣ እውነተኛ አክብሮት ታገኛለሽ። የራሷ ግብና ህልም ያላት፣ ያንን ግብና ህልሟን ደግሞ እውን ለማድረግ የትኛውንም ነገር የመጋፈጥ ችግር የሌለባት፣ ለመጋፈጥ ድፍረት ያላትን ሴት የማይወድና የማያከብር ወንድ የለም። ይህን ስታደርጊ ደግሞ የምትኖሪለት አንድ ጠንካራ ጉዳይ እንዳለሽ ማንም ሰው እንዲረዳ ታደርጊያለሽ። So የራስሽን መንገድ የመጓዝ ጽናቱ ሲኖርሽ ከሚያስገኝልሽ ከበሬታ በዘለለ ህይወትሽን በገባሽና በምትፈልጊው መልኩ መኖር የሚያስችልሽን ነጻነት ይሰጥሻል። ስለዚህ የምመክርሽ ነገር ምንድነው? አዲስ ነገር ለመሞከር አትፍሪ። ከሌሎች ለየት ለማለት አትሸማቀቂ። በራስሽ ለመቆም ሁልጊዜም ድፍረት ይኑርሽ። እንደዛ አይነቷ ሴት በየትኛውም የአዳም ዘር ዘንድ በጣም የተከበረች ናት። አምስተኛው ህግ ጤናና ደስታሽን አስቀድሚ። አሁን ወደ መጨረሻው እየተቃረብን ነው። ነገር ግን ደግሞ ይህ ህግ ከሁሉም ህግ በበለጠ ትኩረት ልትሰጪው የተገባ ህግ ነው። ራሷን የምትጠብቅ፣ ለጤናዋ ቅድሚያ የምትሰጥ፣ ለአካላዊ፣ ስነ ልቦናዊ፣ መንፈሳዊ፣ አእምሯዊ ሰላሟ ጥንቃቄ የምታደርግ ሴት የየትኛውም ወንድ የመጀመሪያ ምርጫ ናት። የእኔም የመጀመሪያ ምርጫ እንደዚህ ያለችው ሴት ናት። እንደውም እስቲ እግረ መንገዳችንን እንደዛ አይነት ሴት ነኝ ያላችሁ comment box ላይ እንያችሁ እስቲ። ለራሷ፣ ለጤናዋ፣ ለደስታዋ ቅድሚያ የምትሰጥ ሴት ተመሳሳይ ነገሮችን ፍቅረኛዋ ላይ ወይም ባሏ ላይ ብትመለከት አይከፋትም። ምክንያቱም እነዚህ ነገሮች ለሰው ልጅ ምን ያህል አስፈላጊ እንደሆኑ በሚገባ ታውቃለች። ስለዚህ አንቺም ብትሆኝ እህቴ ጤናሽን የሚያውክ ደስታሽን የሚቀማ ነገር ሲመጣ እምቢ፣ አይሆንም፣ አይቻልም፣ አልፈልግም፣ በቃ ማለት መቻል ይኖርብሻል። ይሄን መልመድ አለብሽ። ይሄ አቋምሽ ሰዎችን ቢያናድዳቸው ወይም ደግሞ ቢያበሳጫቸው እንኳን ከዚህ አቋምሽ በፍጹም ንቅንቅ ማለት የለብሽም። በፍጹም ማፈግፈግ የለብሽም። ለእነዚህ ነገሮች ቅድሚያ መስጠት ስትጀምሪ ምን አይነት አክብሮት ወደ ህይወትሽ መፍሰስ እንደሚጀምር በግልጽ ትመለከቻለሽ። ስድስተኛውና የመጨረሻው ህግ ራስሽን ውደጂ የሚለው ነው። ለራሷ ደግና መልካም፣ ራሷን የምትወድና የምታፈቅር ሴት ወንዶች በእጅጉ ያከብሯታል፣ በእጅጉ ይወዷታል። ራሷ ላይ ላጠፋችው ጥፋት ለራሷ ፈጥና ይቅርታ የምታደርግ፣ ራሷን የማታስጨንቅ፣ ለራሷ የምትጠነቀቅ፣ ራሷንና ማንነቷን የምትቀበል ሴት ወንዶች በቃላት ከሚገለጸው በላይ ያከብሯታል። እነዚህን ነገሮች ማድረግ መቻልሽ ለራስሽ ያለሽን ደግነት በጣም ፍንትው አድርጎ ያሳያል። ማንም ሰው አንቺን እንዲህ ናት ወይም እንዲያ ናት ብሎ እንዲገልጽሽ አትፍቀጂ። ለራስሽ የምትሰጪውን ፍቅር ለማንም ብለሽ አትሸራርፊ። ስለዚህ ዛሬ በዋናነት ልነግርሽ የምፈልገው ነገር ምንድነው? ጊዜ ሳታጠፊ አሁን የተመለከትናቸውን 6 ህጎች በአግባቡ መተግበር ጀምሪ። ከአሁን ሰዓት ጀምሮ ወደ ተግባር ግቢ። በጣም በአጭር ጊዜ ውስጥ ለውጡንና ውጤቱን ትመለከቻለሽ።